ከቤት ሊያባሩኝ ነው እነዚህ ልጆች። እረፉ።
ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ በይ ባምባርሽ ተውበሻለን አምሮብሻለን ተውበሻለን።
ሰላም ሰላም፣ ውድና የተከበራችሁ የመአዚ የመሬዋ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የኔ ምርጦች፣ የኔ ምርጣ ምርጦች፣ ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share በማድረግ እንድታበረታቱኝ በአክብሮት እጠይቃለሁ ማለት ነው። ዛሬ ደግሞ በአዲስ ቪዲዮ መጥቼላችኋለሁ። እሱንም ደግሞ እንግዲህ ብሩኬ፣ ማርክ ጓደኛቸውን ስማቸውን አላቃቸውም፣ ሁለት ጓደኞቻቸው አሉ ማለት ነው። እነሱ ሆነው እንግዲህ ትናንትና ቤታቸውን እንግዲህ አዲሱ ቤታቸውን እያስተካከሉ ነበር። አልጋ አስገብተው ምናምን ፏ ብለው እንግዲህ ኑሮ ማለት ነው ኑሮ በሸገር አንድ ተብሎ ተጀምሯል ማለት ነው። በጣም ደስ ይላል። ምክንያቱም ሰብሰብ እያሉ ነው። አንድ የቀረው እንግዲህ ማን ነው? ማን ነው የቀረው ካላችሁኝ የኔ ፍቅር ማለት ነው። የኔ ፍቅር ኤፋዬ ማለት ነው። ኤፋ እናንተ ልንገራችሁ ማለት ስለ ኤፍሬም ልንገራችሁ። ኤፍሬም የተንቢ ወንድም ማለት ነው የትዙ ፎንቃ ነው ልንገራችሁ ማለት ትዙ ማለት ነው። የሚገርማችሁ ነገር የሆነ ጊዜ ምናልኳት መሰላችሁ ትዙዬ ኤፍሬምን የሆነ በቃ ፎንቃ ሊይዘኝ ነው መሰለኝ በጣም ደስ የሚል ነው ወንዳ ወንድ ነው ምናምን ብዬ ስላት ማለት ነው ቀንድ ቀንዴን ብላ ነው ያባረረችኝና አሁን ከሱ ቤት አትጠፋም አልኳችሁ። ኤፍሻዬ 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 እያለች ማለት ነው። እና እንደው ላለመናገር ጸጥ ብላለች እንጂ ማለት ነው ትዙ ፎንቃ የገባላት ከኤፍሬም ነው። ከዚህ በፊት አብርሽ አብርሽ ስትል ነበረ። እሱ ውሸት ነው ታውቃላችሁ አይደለ? ከአብርሽ ምንም ፍቅር የላትም አውቃ ነው። ግን ኤፍሬም ግን ትክክለኛ ፎንቃ ይዟታል። ትዝታ ዩቲዩብ ማለት ነው። እኔ ሁኔታዋን ቲክቶክ ላይ ማለት ነው ኤፍሬም 4 ሰዓት 5 ሰዓት ቢቀመጥ 5 ሰዓት ሙሉ ከሱ ቤት አትጠፋም። Tap tap ስታደርግ ጭራሽ moderator ነው ምንድን ነው የሚሉት ሰጥተዋታል ማለት ነው። ታስገባለች፣ ታስወጣለች እንደፈለገች በቃ የቤቱ አለቃ እኔ ነኝ ነው የምትለው ማለት እና እኔ የሆነ ጊዜ እናት የሆነ ነገር ስላት እብድ ሆና ማለት ነው ቀንዴም ብላ ነው ያባረረችኝ ማለት ነው። እና እሱ ራሱ ወደ ሸገር መምጣቱ አይቀርም። ራሷ ናት፣ እርግጠኛ ነኝ ራሷ ናት ሂድ ብላ ራሱ ሸገር የምታስገባው። ምክንያቱም ያው ከጓደኞቹ ብቻውን እንዳይቀር ማለት ነው። ያንን በማለት እንግዲህ ታደርገዋለች ብዬ አስባለሁ። ትዙዬ ግን ማለት ነው መጀመሪያ እሱ ከመምጣቱ በፊት ኤፍሬም ወደ ሸገር ከመግባቱ በፊት class ኡን ልታስተካክልለት ይገባል። አልጋ ያስፈልገዋል፣ ቁም ሳጥኖች፣ አንዳንድ ነገሮች አስተካክልለት። ያው ታውቂያለሽ ወንዶች ብዙ ጊዜ ቤት አያያዝ አይችሉም ማለት ነው። እና ስለዚህ አንቺ ደግሞ ሴት ስለሆንሽ ብዙ ነገር ስለምታውቂ ይሄንን አስተካክለሽ surprise ብታደርጊው ኤፍሬምን በጣም አሪፍ ነው ብዬ አስባለሁ። በተረፈ በጣም ደስተኛ ሆነው መኖር እንግዲህ ጀምረዋል ማለት ነው። ሁሉም አንድ ላይ ሰብሰብ ብለው ሀይሚም እንግዲህ ወደ ቡታጅራ መመለሷን እንግዲህ ያው ሳምንት ተሰጥቷታል ማለት ነው። ከሳምንት በኋላ ነው ወደ ቡታጅራ የምትሄደው። በጣም የሚገርማችሁ ነገር ግን ከሰሞኑ ትልቅ ደስታ አለ። አንድ ላይ ሁሉም ተሰባስበው አብርሽ ቤት ይሄዳሉ ማለት ነው። እነ ኤፋም ኤፍ ማን ነው እናንተ? ኤፍ እኮ ገና አልመጣም። ብሩኬ ማለት ነው። ብሩኬ፣ ማርክ፣ ሌሎችም ጭምር ምናምን አብርሽ ጋር ይሄዳሉ። ትልቅ ፕሮግራም አላቸው ከሰሞኑ። እንደዚህ በቃ ሰብሰብ ሲሉ ወንድምነታቸው ምናምን ይጠናል፣ ያድጋል ማለት ነው። ቪዲዮም ደግሞ አንድ ላይ ይሰራሉ፣ ድምቅ ይላሉ። ምንም የተለያዩት ነገር የለም። ብዙዎቹ ቡታጅራን ብቻዋን ጥል እኔ እኮ የቡታጅራ አባወራ ትልቅ አባወራ ከሰፈር ለቆ የወጣ ነው ያደረጋችሁት። አንዳንድ ልጆች እየገባችሁ ስታለቅሱ በጣም ገርሞኛል። ብዙ ጊዜ አባወራ የመንደር ግርማ ሞገስ ያላቸው ሽማግሌ የሚባሉ ሰዎች ያንን ቦታ ለቀው ሌላ ቦታ ሲኬድ እንደው ስንጣላ ማን ሊያስታርቀን ነው እንደዚህ ሲባል የሰፈር ሽማግሌ አስታራቂ፣ እድርተኛ ምናምን ይባላል። ትልልቅ ሰዎች ወይ ሲሄዱ ወይም ሲሞቱ ማለት ነው። አሁን እነዚህ አሁን ጩጮዎች ይቅርታ በጣም ማለት ነው ጩጬ ስላልኳችሁ ለቀልድ ነው ጩጬ ያልካችሁኝ እንጂ እናንተ ሸበላ ጎረምሳዎች እኮ ናችሁ። ሸበላ ጎረምሳዎች ናችሁ። እና እንደዚህ አሁን ቢሄዱ ለስራ ነው፣ ወጣት ናቸው። በፈለጉ ሰዓት መመለስ፣ መውጣት፣ መግባት ይችላሉ ማለት ነው። ብዙም የሚያሰጋ ጉዳይ አይደለም እና አታለቃቅሱብን። አንዳንድ ልጆች የምትሉ ልጆች አላችሁ። በቃ ለሁሉ አልቅሳችሁ ቆይ እስከ መቼ ነው? እኔ እኮ እየተቃጠልኩ የሚገርማችሁ ነገር ሰሞኑን በቃ ፀጉሬ ራሱ እንትን እያለ ነው፣ ነጭ እያወጣ ነው ማለት ነው። በእናንተ ምክንያት በስንቱ እንቃጠልኛ፣ በስንቱ ወረድብን እንበል እና እንደዛ ነው እላችኋለሁ። በቅርቡ ግን አብርሽ ቤት ድምቅ አብርሽ እንግዳ ተቀባይ በቃ አብርሽ እና ሩታ እንግዳ ተቀባይ ከገጠር ሲመጡ እነሱ ጋር ያርፋሉ ምናምን። ከአረብ ሀገርም ስትሄዱ እና አብርሽ ጋር ታርፋላችሁ። በተለይ አዲስ አበባ ላይ ዘመድ ከሌላችሁ በጣም ራቅ ያለ ቦታ ከሆናችሁ ታውቃላችሁ፣ ቀጥታ ትኬት ካልቆረጣችሁ በተለይ አዲስ አበባ ላይ አርፋችሁ ካርጎ ምናምን የምታደርጉ ሰዎች እንደዛ ነው። እና ካርጎ የምታደርጉ ራሱ ማለት ነው አብርሽ በመኪናው ሄዶ ካርጓችሁን ጭኖ ምናምን ቤቱ ሳምንትም ሆነ 3 ቀን 4 ቀን ያሳድራችኋል። ቤት ለእንግዳ በቃ ይህ ቤት የሁሉም ቤት ነው ብሏል መጀመሪያ ማለት ነው። እና አብርሽ በጣም ምርጥ ልጅ ነው ማለት ነው። ምርጥ ልጅ። እኔ እንኳስ ተቀባይ አሉኝ እዛ እህቶቼ፣ ወንድሞቼ፣ ቤተሰቦቼ ስላሉ እኔ ለመቀበል ሳይሆን ግን ለእንግድነት እሄዳለሁ ቤታቸውና አብርሽ ጋር ማለት ነው። ለእንግድነት እሄድና አያቸዋለሁ ማለት ነው። ግን ቤተሰብ እዛ ከሌላችሁ እነሱ ጋር ሄዳችሁ ማረፍ ትችላላችሁ። እስካሁን ግን የማዳም ቅመሞች የገባችሁ የላችሁም እንዴ? ቆይ ማንም እንዴት እና አብርሽ አልተቀበሏችሁም? ኧረ ገባ ገባ በሉ። ማን ነበር እንግዳ የሚቀበል? እንግዳ የምትቀበል ቲጂ እና ደግሞ ጥሩልኝ የተንቢ ፍቅረኛ የነበረው ቸሩም እንደዚህ ከአረብ ሀገር የሚመጡ ልጆችን ራቅ ራቅ ያሉ በተለይ ከወሎ ከምናምን ከጎንደር ከአንዳንድ እንደዚህ በጣም ሩቅ ቦታ ከሆነ አካባቢ የሚመጡ ልጆችን ቤታቸው እንዲያርፉ ያደርጋሉ ማለት ነው። እና መልካምነት ለራስ ነው። መልካምነታችሁ ይከፈላችኋል ማለት ነው። ስለዚህ እንደዛ ነው እላችኋለሁ። አንድ ነገር ማለት የምፈልገው ነገር አለ። ሄለን ትናንትና የለቀቀችው ቪዲዮ አለ እና በሱ ላይ አስተያየት እሰጣለሁ። እናም ደግሞ ከኔ ጋር መታችሁ ሄለንን አትንኪብን። አንዷ እንደውም ምንም ጽሁፏ ራሱ እኔ ሊገባኝ አልቻለም። 3-4 ጊዜ ግን ደግሜ ደጋግሜ አንብቤው ነበር comment ቷን እና ያው ሙሉ ስድብ ነው። ስድብም ቢሆንም ግን መጀመሪያ የኔ ቆንጆ መጀመሪያ ከመሳደብሽ በፊት ጽሁፍሽን አስተካክሉ ቢያንስ እና ተሳደቢ ማለት ነው። እና ጥርቅ ጥርቅ የሰደበችኝ በሷ ቤት ማለት ነው። እኔ ግን በዚህ ሰምቼ በዚህ ነው የምደፋው። ሄለን ውሸታም ናት አልሽም ብላችኋል። ሙልት ያለ ውሸታም ናት። በቃ ሄለን በጣም ውሸታም ናት። ሁሉም ውሸታም ናቸው። እንደውም ልንገራችሁ፣ ሁሉም እናት የላቸውም። እናታቸው የት እንዳለች አይታወቅም። ሄለን በተለይ አታውቃትም። ዊና ግን ያውቃታል ምናምን የተባለው ውሸት። እናታቸው አለች፣ ቤት ነው የምትኖረው። አብረው ነው ያደጉት። አብረው ነው። ኧረ እኔ ስንቱን ነገር ላውጣው፣ ስንቱን ነገር ላውጣው። እናንተ ደግሞ ለዊና ንገሩት አሉ እናንተ ሾካኮች ማለት ነው። ዊናን አንድ ቀን አግኝቶ ሳሽኮረምመው ነበር ቲክቶክ መንደር እና እንዲህ አለች እንዲህ አለች እንዳትሉት ደግሞ መቼም ወሬ ማቃጠር ምናምን የምትወዱ ልጆች አላችሁ። እኔ እውነቱን ልናገር ልናኮ ማለት ነው። ወሬኞች ደግሞ አላችሁ ሄዳችሁ እዛ የምትናገሩ ግን ብትናገሩ እኔ ምንም አይመስለኝም። ምክንያቱም ራሳቸውን የሚያውቁት እነሱ ራሳቸውን እና አሁን ትናንትና መታራሱ ሄሎ ወሬ ነበር ስትወራ የነበር በቃ ወሬ በቃ ዝም ብሎ በቃ ከማርቆስ ጋር ተገናኝቶ ያለውን ነገር አውርቶ በቪዲዮ እንትን አላሉም እንጂ ከዛ ደግሞ ባለፈ ደግሞ ሁሉም ጥለውት ሄዱ፣ እንዲህ አሉ። ሲቀጥል ጥለውት አልሄዱም። ቢሄዱም ግን በሀሳብ አንድ ናችሁ፣ ትገናኛላችሁ። ኑ ልንገራችሁ ወይኔ ምርጦች፣ የተንቢ የሆነ ጊዜ አይታችሁ ከሆነ ሁሉንም ሰብስባ ፎቶ ተነስተው ያለበት እንግዲህ አስቡ። እነዚህ ልጆች ሁሉም ይገናኛሉ፣ ልንገራችሁ ይገናኛሉ። ጸብ የለም ምን የለም። ማርቆስም ዊናም ሄለንም ፍቅር ምናምን ባለፈው ፎቶ ተነስተዋል አይደል? ይገናኛሉ። እንግዲህ ሄለን በራስሽ ሰዓት እየተዋረድሽ ነው። በነገራችን ላይ አይደለም ሄለን ብቻ ሳትሆን የተንቢ ራሱ ማለት የዛን ቀን ሰብስባ ፎቶ ተነስተን ነበረ ምናምን፣ ግን ጥሩ ነገር አልነበረም። ቅብርጥሶ ቅብርጥሶ አለች። አስባችሁታል? አሁን የዛን ቀን ሰብስባቸው ይዛ ልትመጣ አስባ፣ ምክንያቱም ሰው ይነቃብናል ብለው ነው፣ ልንገራችሁ፣ ሰው ይነቃብናል ብለው live ላይ ይዛቸው ሳትመጣ ቀረች የተንቢ። ከዛ ምን አደረገች የተንቢ? ገብታ እኛን የማዳም ቅመሞች ስትረግጠን ምናምን አመሸች ማለት ነው እንጂ ሁሉም ባብረዋት ነበሩ። መጀመሪያ ላይ ሊመጡ የሚያሰቡት አንድ ላይ ነበረ። ገባችሁ አይደለ? ደግሞ ከየተንቢ ግቢ ውስጥ ነው ተሰባስበው የተነሱት ማለት ነው። ሄለን በራስሽ ሰዓት ማለት ነው ሚስጥር እያወጣሽ ነው። ቢያንስ ባትናገር ይሻል ነበረ። ባትናገር እናንተ እየተገናኛችሁ እየተሞዳሞዳችሁ ምን አይነት idea እንስራ፣ ነገ ምን እንበል፣ ነገ ምን እንሁን እየተባባላችሁ እዚህ ጋር ግን ተመልካችን ታታልላላችሁ፣ የተመልካችን ልብ ትሰብራላችሁ ማለት ነው። በራሳችሁ ሰዓት እኮ ራሳችሁ ናችሁ የምትዋረዱት። እኛ ምን አገባን? እኔ ያየሁትን ነገር ከመናገር ወደኋላ አልልም። ዘመዴ ነጭ ነጩን ብሏል። ዘመዴ ነጭ ነጩን እንናገር። አዎ እንዴ አንዳንዴ ነጭ ነጩን ይነገራል። አንዳንዴም ማሽቃበጥ ላለብኝ ነገር አሽቃብጣለሁ። ግን የማሽቃብጠው ግን ጠንከር ብዬ ሳይሆን ላላ ብዬ ነው። ላላ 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 ወፌ ላላ ወፌ ላላ የሚለውን ዘፈን ታውቁታላችሁ? የኔ ምርጦች እንደዛ ነው ማለት ነው። እና በራሳችሁ ሰዓት እየተዋረዳችሁ በራሳችሁ ሰዓት እራሳችሁ ሚስጥር እያወጣችሁ ነው ያላችሁት ራሳችሁ ማለት ነው። ይህ ፈተና ሄጄ ምን ብዬ እንዲህ ብዬ ሲቀጥል ከባለፈው ጀምረሽ ቪዲዮ እየሰራሽ ነበር ከነሱ ጋር። መቼ ነው ፈተናው የተፈተንሽው ሄለን? መቼ ነው ፈተናውን የተፈተንሽው የኔ ቆንጆ? 12ኛ ክፍል እኮ ገና ናቸው። ፈተና ግማሾቹ ተፈትነዋል፣ ግማሾቹ አልጨረሱም ማለት ነው። እና ብቻ ይሁን። ኧረ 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 ውሸት! የት ነው ሄደሽ የምትፈተኙ ስትባል ራሱ እኮ ማለት ነው አላቅም የት እንደምንመደብ እኮ ነው ያለችው ባለፈው። እና የት እንደምትመደብ ሳታቅ እንዴት ነው ፈተና የት ነው የምትፈተኑት እኮ ስትላት አላቅም ብላለች። ራሱ ነው ዩኒቨርሲቲው ነው ያላወቅሽው። ኧረ እናንተ ልጆች ግን ሚስጥር እያወጣችሁ ነው በራሳችሁ ሰዓት ተው። እኔ ብዙ ነገር እየገመገምኳቸው ነው የእውነት እላችኋለሁ የኔ ምርጦች፣ በጣም ብዙ ነገር እያያስኩባቸው ነው። ብዙ ነጥብ ብዙ ነጥብ በራሳችሁ ሰዓት እየተዋረዳችሁ ነው። ወይም ዝም በሉ በቃ ዝም በሉ። አንድ ባለፈው የተነሱት ፎቶ የተንቢ ላይ የገባችበት ተሰባስበው ተደስተው ተጨዋውተው ነው የተለያዩት። ግን እሷ ምናለች? ብንገናኝም ግን ምንም ጥሩ ስሜት ላይ አልነበርንም ምናምን ቅብርጥሶ ቅብርጥሶ አለች ማለት ነው። እንኳን ይሄንን እኛ የዝንብ ጠንጋራም እናውቃለን፣ የዝንብ ጠንጋራ እናውቃለን። ሁሉም ጥሎት ሄደ፣ ወንድሜን ከጎኑ ልትሆኑ ይገባል ምናምን። ማንም ጥሎት አልሄደም። ዊና ዘመደ ብዙ ነው። ሴራውን እናውቀዋለን እኛ ምን አይነት ሴራ እንደምትሰሩ ማለት ነው። ስለዚህ በጎን እየተሞዳሞዳችሁ እዚህ ጋር መታችሁ የምታለቃቅሱት ነገር አለ። ላሽ በሉ ላሽ በሉ። እኛ የሆነ ነገር ሰው ሲናገራችሁ መታችሁ ስሞታ ትናገራላችሁ። ቢያንስ እስኪ እንደ አብርሽ ሆኑ። ደግሞ አንዳንዴም እንደ አብርሽ፣ አሁን አብርሽ አንድ ነገር በዚህ ሰምቶ በዚህ ነገር ድፍት ነው የሚያደርገው። በቃ ይሄ ነው የአብርሽ ስራ እኔ ደስ የሚለኝ ማለት ነው። እና ለማንኛውም ማለት ነው እኔ ይሄን ይሄ ነው አልላችሁም፣ ይበቃኛል። የዛሬ ቪዲዮ ይሄን ይመስል ነበር። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሁንልን። ደህና ሁኑ። እወዳችኋለሁ።
ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ በይ ባምባርሽ ተውበሻለን አምሮብሻለን።